ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለሐምሌ 14 ቀን 2016 ዓ.ም ለሰዓቱ የያዝናቸውን ዜናዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎቹን እናስቀድም። የአማራ ፋኖ ሸዋ ዕዝ በፈጸመው ጀብድ የደብረ ብርሃን ሆስፒታል በአገዛዙ ጦር አስክሬኖች መሞላቱ ተነገረ። ሌላኛው የፋኖ መረጃችን ደግሞ የፋኖ አዛዦችና የእስክንድር መግለጫ የተመለከተ ነው። በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎንደር ስለተመሰረተው ድርጅትና ስለ መሪው እስክንድርም ምላሽ ሰጥቷል። ይህንንም የምትሰሙት ይሆናል። ምስራቅ ጎጃም ሞጣ ዛሬ ምሽት 1 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ፋኖችም ከተማይቱን ከበዋታል። ፋሺስቱ የአብይ ሰራዊትም ካምፕ ውስጥ አድፍጦ ወደ ሰማይ እየተኮሰ ይገኛል። ይህንንም መረጃ ይዘንላችኋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህና ሌሎች ታማኝ መረጃዎችን የምታደምጡ ይሆናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ ዝርዝር መረጃዎች አልፋለሁ። አብራችሁን ቆዩ። የአማራ ፋኖ ሸዋ ዕዝ ከደብረ ብርሃን በቅርብ ርቀት ላይ ያለችውን ጫጫን ተቆጣጥሮ ለአርሶ አደሩ ማዳበሪያ እንዲከፋፈል አደረገ። በአማራ ክልል ሸዋ ጠቅላይ ግዛት በርካታ አካባቢዎች የአማራ ፋኖ በሸዋ እዝ ጠንካራ ተጋድሎችን እያደረገ መሆኑ ይታወቃል። እዙ ከደብረ ብርሃን እስከ ሀገረ ማርያም፣ ከበረኸት እስከ ምንጃር ላለፉት ጊዜያት በተካሄዱ ውጊያዎች የብልጽግናን ጦር መውጫ መግቢያ አሳጥቶታል። ከትናንትና በስቲያ ደግሞ በደብረ ብርሃን ስር የምትገኘው ጫጫ ክፍለ ከተማን ፋኖ ተቆጣጥሮ እንደነበረ የገለጸው የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ ኢድሪስ የደብረ ብርሃንን ከፊል ክፍሎች እንደሚያስተዳድሩ ተናግረዋል። በተጨማሪም ጫጫን ተቆጣጥሮ የነበረው የፋኖ ኃይል በከተማው በአገዛዙ ተከዝኖ የነበረንና ለሚልሻና ለደጋፊዎቹ ሊያከፋፍለው የነበረውን ማዳበሪያ ለገበሬ ማከፋፈሉም ተገልጿል። እንዲሁም የአገዛዙ ሹማምንት ለአትራፊ ነጋዴዎች ሊሸጡት የነበረውን ማዳበሪያ ነው ለገበሬ ያከፋፈል ነው ሲል አንስቷል። ፋኖ ቃል አቀባይ አክሎም በምንጃርና በበረትም ጭምር ታላላቅ ድሎችን እያገኘን ነው ያለ ሲሆን በዚህም ህዝባችን ድጋፉን እየገለጸልን ነው ብሏል። ፋኖ ዶክተር አብደላ እድሪስ እንደገለጸው የአገዛዙ ጦር ብርጋዴር ጀነራል ተፈራ ማሞን ካልያዝኩ ብሎ በርካታ ኃይሉን ወደ ሸዋ ምድር ቢያስገባም አመድ ሆኖ ቀርቷል። አብይ ጀነራል ተፈራን እንዲይዙ የላኳቸው ኃይሎችም በአማራ ፋኖ ሸዋ እዝ መመታታቸው ነው የተገለጸው። ደብረ ብርሃንን ከፈለግን በ24 ሰዓት ውስጥ እንቆጣጠራለን ያለው ቃል አቀባዩ አገዛዙም ሸዋ ከእጅ ወጥቷል ማለቱን ተናግረዋል። የቀጣዩ መረጃችን ተሸጋግረናል። የፋኖ አዛዦቹና የእስክንድርን መግለጫ ነው የምንመለከተው። በአርበኛ ባዬ ቃናው የሚመራው የአማራ ፋኖ በጎንደር ስለተመሰረተው ድርጅትና ስለ መሪው እስክንድር ነጋ ምላሽ ሰጥቷል። በወቅታዊ ጉዳይ ላይ በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎንደር በሰጠው መግለጫ የአማራ ፋኖ ህዝባዊ ድርጅት በሚል ስለተመሰረተው ድርጅት ምላሽ ሰጥቷል። እሱ በመግለጫው የአማራ ፋኖን አንድነትን ጠቀሜታ በወጉ ከተረዱ የአማራ ህዝብ የህልውና ታጋዮችና ድርጅታዊ አታጋይ ተቋም ለማቆም በብርቱ ከሚደክሙ ቀጠናዊ ተቋማት መካከል የአማራ ፋኖ በጎንደር አንዱ ነው ብለዋል። ተቋም አንድ አማራዊ ድርጅት እንዲፈጠር ያለን ጽኑ ፍላጎት ከንግግር ባለፈ በተግባርም ጭምር ዋጋ የከፈለለትና የምንከፍልለት መሰረታዊ ጉዳይ ነው ያለው ድርጅቱ፣ ዳሩ ግን ተቋምን የምናዋልደው ለህዝባችን ዘለቄታዊ ህልውና በማረጋገጥ ሂደት የጀመርነውን ትግል አንድ እርምጃ ወደፊት እንዲያስፈነጥር እንጂ የሰብአዊ ክብርና ዝናን እንዲሁም መርህ አልባ የስልጣን ፍትወትን ለማስተናገድ እንዳልሆነ መላው ህዝባችንና አርበኛው የሚገነዘበው ሀቅ ነው ብለዋል። መሰረታዊ ጉዳዩ ሆኖ እያለ የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚለው ውሳኔ ላይ እንደ ተቋም እንደሌለንበት ለህዝባችንና ለመላው የትግል ጓዶቻችን ማስገንዘብ እንወዳለን ሲል አስገንዝቧል። መግለጫው አክሎም ይሁን እንጂ ተቋማችን አንድ አማራዊ አታጋይ ድርጅት እንዲፈጠር ከሌሎች ጠቅላይ ግዛቶች ጋር የሚሰራ አመቻች ኮሚቴ መርጦ በመላክ በመርህና በአሰራር የሚወለድ ተቋም እንዲፈጠር ብንሰየምም ከጅምሩ ያካሄድና የመርህ ጥሰቶች ጭምር እንደነበሩበት በመሪያችን በኩል የይስተካከል አቋማችንን ብናሳይም ጉዳዩ ትኩረት ሳይሰጠው አድሮ እዚህ ደረጃ ላይ ደርሷል። ከዚህ ጉዳይ ጋር ተያይዞ በተለያዩ ግለሰቦች ጭምር በማህበራዊ ትስስር ገጾች የሚቀርቡ ጉዳይ ተቋማዊ አሰራርና መርህን ከመጣሳቸው ባሻገር የተቋማችንን እንዲሁም የሚዲያና የህዝብ ግንኙነት መምሪያውን ይሁንታ ያላገኙ መሆናቸውን ለመግለጽ እንወዳለን በማለት አረጋግጧል።
ህዝባችንም መሬት ላይ የሚገኘው አርበኛም የሚፈልጉት በሀቀኛ ዓላማ መርህና መታገያ ጉዳዩ ተቃኝቶ ለወንድማዊና ጓዳዊ አንድነት በርትቶ የሚሰራ፣ ህዝባችን ለገጠመው የህልውና ጥያቄ ዘለቄታዊ መፍትሄ የሚሰጥ፣ በህዝቡም በታጋዩም ዘንድ ቅቡልነት ያለው ተቋምና ሀቀኛ መሪዎችን በመፍጠር ሂደት ውስጥ ሁሉም ወገን በስክንነት ለውይይት ለአንድነት እንዲታገል ሲል ተቋማዊ ጥሪውን አቅርቧል። መግለጫውን በሚመለከት ሮሃ ለማረጋገጥ ባደረገችው ሙከራ የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባዬ ቀናውን ማግኘት ችላለች። አርበኛ ባዬ ቀናው መግለጫው ሙሉ በሙሉ እዛቸውን እንደሚወክልና የእነሱ መሆኑንም አረጋግጠው በተቋቋመው ድርጅትና በምርጫ ሂደቱ እንደማይስማሙ ግን ተናግረዋል። በተጨማሪም የአማራ ፋኖ በጎንደር ከፍተኛ አመራር ፋኖ አሸናፊ ወንደሰን በሂደቱ ላይ የነበርን ቢሆንም መስተካከል ያለባቸው ነገሮች እንዲስተካከሉ ብንመክርም ባለመስተካከላቸው ራሳችንን አግለናል ብለዋል። በመሆኑም በዚህ ውጤት ላይ ማለትም በድርጅት ምስረታውና በመሪ መረጣው ላይ እጃችን የለበትም ሲሉ ድርጅቱና መሪው እንደማይቀበሉትም አስታውቀዋል። ለአጋቾቹ የምንከፍለው ገንዘብ ስለሌለን በየገበያውና በየመንደሩ እየለመን ነው የምንገኘው ሲሉ የታጋች ተማሪ ቤተሰቦች ተናገሩ። ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ በታጣቂዎች ታግተው የሚገኙ ተማሪዎችን ለማስለቀቅ አጋቾች የጠየቁትን ገንዘብ ለመክፈል የድጋፍ ደብዳቤ በመጻፍ በልመና ላይ እንደሚገኙ የታጋቾች ቤተሰቦች ገለጹ። አዲስ ስታንዳርድ ያነጋገራቸው የታጋች ቤተሰቦች እንደገለጹት ከሆነ የተጠየቁትን ክፍያ ከፍለው የተለቀቁ ተማሪዎች ቢኖሩም ገንዘቡን መክፈል ያልቻሉ ግን እስካሁን ድረስ በታጣቂዎች ተይዘው እንደሚገኙ አስታውቀዋል። እህቴን ትናንትናም ዛሬም ጠዋት አውርቻታለሁ። ታስራን ያለችው ከእሷ ጋር የነበሩ 4 የሚሆኑ ተማሪዎች የተጠየቁትን እስከ 1 ሚሊዮን ብር የሚደርስ ገንዘብ ከፍለው ወጥተዋል። እኛ የምንከፍለው ስለሌለን ከወረዳው የድጋፍ ደብዳቤ አጽፈን በየገበያውና በየመንደሩ እየለመን ነው የምንገኘው ሲሉ ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንዲት የታጋች እህት ተናግረዋል። ገንዘቡ የሚሞላልን ከሆነ አጋቾቹ የሚያዘጋጁት ሰው አለ፣ ለእሱ ሄደን እናስረክባለን። ከዛ ልጅቷን ወደኛ ያመጣሉ። ይህንን እንድናደርግ ነው አጋቾቹ መመሪያ የሰጡን ሲሉ አክለው ገልጸዋል። ምስራቅ ጎጃም ወዳገኘነው ሰበር መረጃ ነው የምንሸጋገረው። ምስራቅ ጎጃም ሞጣ ዛሬ ምሽት 1 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ፋኖቹ ከተማይቱን ከበዋታል። ፋሺስቱ መከላከያ ካምፕ ውስጥ አድፍጦ ከባድ መሳሪያ ወደ ሰማይ እየተኮሰ ይገኛል። ፋኖችም ኢላማውን የጠበቀ ውጊያ እያደረጉ እንደሆነ ከስፍራው የደረሰን መረጃ ያመላክታል። እኛም ለሰዓቱ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።